ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
ጎጃም ዳሞት አውራጃ ውስጥ ማንኩሳ በምትባል አገር ቦጋለ መብራቱ የሚባሉ ብዙ ዘመን በብቸኛነት የሚኖሩ ሰው ነበሩ። ቦጋለ መብራቱ ከድሃ ቤተሰብ የተወለዱ፣ በዚያውም ላይ ድሆች ወላጆቻቸው ገና በሕፃንነታቸው ሞተውባቸው ድህነት ሲያንገላታቸው ያደጉ ነበሩ። ትንሽ ከፍ እንዳሉ መጀመሪያ የፍየልና የጥጃ እረኛነት እየተቀጠሩ በኋላም እጃቸው እርፍ ለመጨበጥ ያህል መበርታት ሲጀምር ግብርና እየተቀጠሩ ይኖሩ ነበር። በዚህ ሁኔታ እኩል ዕድሜያቸውን ካሳለፉና የምሽት ማግባት ፍላጎታቸው እየተቀነሰ ከሄደ በኋላ በጎልማሳነታቸው ጉልበታም ወዲያውም ጤናማ በመሆናቸው ረዳት ሳይፈልጉ ራሳቸውን ረድተው ለመኖር ቢችሉም ምሽት ካላገቡ ዕድሜያቸው እየገፋ አቅማቸው እየተቀነሰ ሲሄዱ ረዳት የሚያጡ መሆናቸውን ወዳጆቻቸው አጥብቀው ስለመከሯቸው ከዚያው ከማንኩሳው ውድነሽ በጣሙ የሚባሉትን ሴት አገቡ። ወይዘሮ ውድነሽ ሶስት ባሎች በተራ አግብተው ሶስቱም ስለሞቱባቸው ባል ፈርቷቸው እሳቸውም እድላቸውን ፈርተው ባል እንዳይመጣላቸው ተስፋ ቆርጠው ቢመጣም እንዳያገቡ ወስነው ተቀምጠው ነበር። በኋላ ቦጋለ መብራቱ የወይዘሮ ውድነሽን የንስሐ አባት ቄስ ታምሩን አማላጅ ልከው በብዙ ደጅ ጥናት አገቧቸው። ሰሙ እሜት ውድነሽ አሉ ቄስ ታምሩ አንድ ቀን፣ ከዛሬ በፊት ባሎቹን ሲያገቡ ለአንዳቸውም አማላጅ ሆኜ እንዳልመጣው እሷ ያውቃሉ። አሁን ግን በግድ የሚያስፈልግ ስለመሰለኝ ነው አማላጅ ሆኜ የመጣሁ። በውጭ የሚወራውን የእርሶ ጆሮ አይሰማውም። ሴት ብቻዋን ከተቀመጠች ትደፈራለች፣ ባትደፈርም አልተደፈረችም አትባልም። እንኳን ከወንድ ከዘመድ ርቄ ባዘን ተጨንቄ እንጀራ በእንባዬ እያራስኩ እየበላሁ መቀመጥ ያንሶኝ የአገሬ ሰው ለክፉ ዕድሌ ተባባሪ ሆኖ አላስቀምጠኝ ሲል ጊዜ ምን ላድርግ? እግዚአብሔር ይኸው እንጂ አሉ እመት ውድነሽ ራሳቸውን እግዚአብሔር ወዳለበት ወደ ላይ ቀና አድርገው። ልቦ የተጫነውን ከባድ ሐዘን በትዕግስትና በንጽህና ተሸክመው መኖሩን ከእርሶና ከእግዚአብሔር በቀር ማን ያውቅሎታል? ሰው ለብሰውና መልኩ አምሮ ሲወጡ ሲያይ ደስ ብሎ የሥጋ ፈቃዱን ፈጽመው የሚኖሩ ይመስለዋል። ሰው እግዚአብሔር አይደለምና የውጭውን እንጂ የውስጡን አያይም። እኔና እግዚአብሔር የምናውቀው እርሶ የማያውቁት አለ አባቴ። እኔስ እዚህ በባዶ ቤት የገዛ ጉልበቶን እያቀፉ እየተኙ በንጽህና እንደሚኖሩ አውቃለሁ። ነገር ግን የኔ ብቻ ማወቅ ምን ያደርጋል? ለዚህ ሁሉ መድኃኒቱ የሐሜተኛውን አፍ የሚዘጋ፣ የተሰበረ ልቦን የሚጠግን፣ ይህን ሁሉ የሚያደርግ አሁን እንደነገርኮ ያው ትዳር መያዙ ነው። አዩ እመት ውድነሽ፣ የባልን ሐዘን ማሸነፍ የሚቻል ባል በማግባት ነው።
ግድ የለዎትም። እኔ ለእሶ የሚጠቅመውን እንጂ የሚጎዳውን ምክር አልመክሮትም። እመት ውድነሽ አይኖቻቸውን ከአባ ታምሩ ላይ አንስተው ወደ በሩ ትኩር ሲያደርጉ እንባቸው በቅጽበት አይናቸውን ሞልቶ ወዲያው ይፈስ ጀመረ። ኧረ ባዛኝቱ፣ ምነው እመት ውድነሽ ልጅ አይባሉ ትልቅ ሴት ነው። ታዲያ ሰው ችግር ሲገጥመው ከዘመድ ከወዳጁ ተመካክሮ የሚበጀውን ያደርጋል እንጂ እንደ ትንሽ ልጅ ችግሩን እያሰበ ሲያለቅስ ይኖራል። እንደዚህ ከሆኑማ እንኳን ለምክር ለሰላምታም ደጆ መድረሱን እተወዋለሁ አሉ አባ ታምሩ። ይቅር ይበሉኝ አባቴ፣ ይቅር ይበሉኝ። ሆድ ብሶኝ ነው። በጎደሎ ሌሊት የተፈጠርኩ ዕድለ ክፉ በመሆኔ ነው እንጂ እሶ እንዲርቁኝ እሶ እንዳይመክሩኝ አይደለም የማለቅሰው። እንኳን ለሥጋዬ ለነፍሴስ ባላደራው እሱ አይደሉም አባቴ፣ ሌላ ማን አለኝ? አሉ እንባቸውን በእጅጌያቸው እየጠረጉ። ይሄ ኃላፊነቴ ከብዶኝማ ነው በየቀኑ እየመጣሁ የምጨቀጭቆ። ወዲያውም እድሎን ማማረር አይገባም። ሰው ገና ሲወለድ እድሜው ከእግዚአብሔር ተሰፍሮ የሚሰጠው ስለሆነ እነዚያ ሰዎች እሱን ቢያገቡም ባያገቡም ከእግዚአብሔር የተወሰነላቸው እድሜ ሲያልቅ መሞታቸው አይቀርም ነበር። ስለዚህ የሰው አፍ እየሰሙ እግዚአብሔርንም እድሎንም ማማረር አይገባዎትም። እሱስ እውነት ነው። ብቻ የሰው መላስ ከእሳት የበለጠ ያቃጥላል። በቀደም እዚያ ሰንበቴው ከብላታ በየነ ባለቤት ጋር በአንዳንድ ትንሽ ነገር ተከራክረን የምትረታ ስትሆን ጊዜ ቶሎ ብላ እኔን ስትነካኝ የሚያሳምመኝና የሚያሳፍረኝ ቁስል ፈልጋ አንቺ ባሎችሽን የፈጀሽ የባል በሽታ ብላ በተሰበሰበው ሕዝብ ፊት ሰደበች አሉና እሜት ውድነሽ ያን ዕለት ሰው ሁሉ እሳቸውን እያየ የሳቀውና ያሽሟጠጠው ታያቸውና እንደገና እንባቸው ባይናቸው ቸርፈፍ አለ። እንግዲህ እገዝቶታለሁ፣ አዛኝቱን እገዝቶታለሁ። እንዲህ ያለውን ነገር እግዚአብሔር አይወደውም አሉ አባ ታምሩ። የእመት ውድነሽ ዓይን እንደገና እንባ ሲሞላ ስላዩ እንደ መቆጣት ብለው ጭራቸውን ከቀኝ ወደ ግራ ሽው አደረጉና የዓይን ጅማቴን መከፋት አላልቶት እንባ አላቆም ብሎ ነው እንጂ ለማልቀስ ፈልጌ አይምሰሉ። እባክዎ ይቅር ይበሉኝ አባቴ አሉ እመት ውድነሽ እንደገና ዓይናቸውን እየጠረጉ። ለዚህ ሁሉ መድኃኒቱ ይሄ ስነግሮ የሰነበትሁት ነው። እኒህን ሰው ያዙ፣ ከዚህ የተሻለ ምክር አልመክሮትም። ይሞት እንደሆነስ እኔስ መቼም ሳፍር ስሰቃይ ኖረኝ እንዳልፍ ፈርዶብኛል። በሱ ላይ ለምን የሞት ፍርድ አስፈርድበት? ወይ የማንኩሰው አባቴ እንዴት አድርጌ ልንገሮ? ሰው እግዚአብሔር የወሰነለት ዕድሜ ካላለቀ አይሞትም። መጽሐፉ የሚለው ይህ ነው ብዬ አልነገርኩትም? መጽሐፉ ባል የሚሞትባት ሴት እስከ ስንት ጊዜ እንድታገባ ይፈቅዳል? ይህን ጊዜ አባ ታምሩ ሰምተውት የማያውቁት ጥያቄ ስለመጣባቸው ሐሳባቸው እንደ መሸበር ግንባራቸው ትንሽ እንደ መውዛት አለና ወዲያው ጭራቸውን ዘቅዝቀው አገጫቸውን በጭራው ቀንድ ደገፍ አድርገው አይኖቻቸውን ወደ ጣራው ትኩር አደረጉ። መልሱ ጣራው ላይ እንደተጻፈ ሁሉ እንዲህ አንጋጠው ትንሽ ከቆዩ በኋላ ቀስ አድርገው የጭራውን ቀንድ ካገጫቸው ስር አስወገዱና አይኖቻቸውን ወደ እመት ውድነሽ መለስ አድርገው መጽሐፉ አይወስንም። እንግዲህ ካልወሰነ ከአራተኛ በላይ እንኳ አስረኛ እንኳ ለማግባት ትችላለች ማለት ነው አሉ አባ ታምሩ አፋቸው እየፈራ። አስረኛ አሉ አሉ እመት ውድነሽ አይናቸውን በጥፍ ካፎቱ አውጥተው። አይ 10 ስል እኮ አለመወሰኑን ለማስረዳት የተናገርኩት ያነጋገር ዘዴ ነው። ይህ መጽሐፉ በተጻፈበት ጊዜም ቢሆን ወይም ከዚያ ወዲህ 9 ባሎች ሞተውባት 10ኛ ያገባች ሴት ኖራ አይደለም። ወደፊትም እንዲህ ያለ እንደማይደርስ የታወቀ ነው። ብቻ እንዲህ ያለ ነገር ቢደርስ መጽሐፉ አይከለክልም ለማለት ነው። ነገር ግን ይህ ለሌላ ሰው የሚነገር አይደለም። አደራው እንደው በእሱና በእኔ መካከል የሚቀር ነው አሉ አባ ታምሩ ፊታቸውን ኮስተር አድርገው ለወይዘሮ ውድነሽ የተናገሩት እውነት መሆኑን ራሳቸውም እርግጠኛ ስላልነበሩ ሰግተው። ምነው አባቴ በእኔና በእሱ መካከል የሚነገር ሁሉ ቁርባን መሆኑ ቀረ? አይ እንዲያው ማስጠንቀቅ አይከፋም ብዬ ነው። እሱ ሲሆን ግድ የለም። እንዲያው እስቲ አንድ ነገር ልጠይቁ አባቴ። መቼም ከተነጋገርነው ሁሉ አይበልጥም። መጀመሪያ ይህን ነገር ሲያነሱልኝ ጀምሮ እስከ ዛሬ ሐሳቤን የሚከነክነውና ልረዳው ያልቻልኩ አሉና እመት ውድነሽ ትንሽ እንደማፈር ብለው አፋቸው ሲፈራ አዩና አባ ታምሩ ሐሳቡን የከለከለው ምንድን ነው አሉ። አያ ቦጋለ የደረሰብኝንና ሰው የሚለውን ሁሉ እዚህ ተቀምጦ እያወቀ ላግባ ብሎ መጠየቁ ማዘኔን ስለተረዳ ደስ ላሰኛት ልጽደቅባት ብሎ ነው ወይስ ምንድን ነው? አይደለም፣ ደስ አሰኝቻት ደስ ታሰኘኛለች ብለው ነው እንጂ ልጽደቅባት ብለው አይደለም አሉ አባ ታምሩ። እንዴት? እሱ ባሎቾ በመሞታቸው ምክንያት እሳቸው በሌላ ልዩ ልዩ ምክንያት ብቸኛነት የሚያስከትለውን መከፋት ደህና አድርጋችሁ ያወቃችሁ ስለሆናችሁ ሁለታችሁ ብትገናኙ ተስማምታችሁ እንደምትኖሩ በማመን ነው። አያ ቦጋለ ቆዳቸው ሞኝ ቢመስል የዋዛ ሰው አይምሰሉ፣ ውስጠ መሰሪ ናቸው አሉ አባ ታምሩ። እመት ውድነሽ አንገታቸውን ደፍተው ዝም ብለው ከሀሳባቸው ጋር መጫወት ስለጀመሩ ይበሉ እኮ እሺ ይበሉኝና አሳርጌ ልሄድ አሉ አባ ታምሩ። ከዚያ እሜት ውድነሽ ሳምባቸው እስኪሞላ ጠለቅ አድርገው አየር ስበው በረዥሙ ተነፈሱና እሺ እስቲ አባቴ እሱ የመከሩኝን አልቀበልም ብዬ ወዴት እደርሳለሁ? እሺ እግዚአብሔር እሺ ይበሉ። ጋብቻውንም የደስታ ጋብቻ አድርገው። አይዞ ያለፈውን ሁሉ ይርሱት። እምነቶን በእግዚአብሔር ያድርጉ። ግድ የሎትም፣ ወደፊት ምንም አይደርስቦትም። እኔም እጸልያለሁ። በጸሎቱ አይርሱኝ አባቴ አሉ እመት ውድነሽ በተሰበረ ድምፅ ከእንባ ጋር እየተናነቁ። ከዚያ ቄስ ታምሩ የወይዘሮ ውድነሽን እንባ እንዳያዩ ወዲያ ለማባረር እንደፈለጉ ጭራቸውን ግራና ቀኝ ሽው ሽው አድርገው ቶሎ ብድግ አሉና አንድ ጊዜ መሬት አንድ ጊዜ ጣራ እያዩ አሳርገው እጃቸውን ለእመት ውድነሽ አሳልመው ወጡ። እመት ውድነሽም እንባቸውን በቀሚሳቸው እጅጌ እያደረጉ እስከ በሩ የንስሐ አባታቸውን ተከትለው ሸኝተዋቸው ተመለሱ። እመት ውድነሽ ቄስ ታምሩን ተሰናብተው ተመልሰው ቤታቸው ቁጭ ሲሉ ከብዙ ጊዜ የብቸኛነት ኑሮ በኋላ ባል የማግባቱ ሐሳብ የፈጠረው ልዩ ልዩ ስሜት በአንድ ላይ ተደበላልቆ በራሳቸው ውስጥ ይንጫጫባቸው ጀመር። የብላታ በየነ ባለቤትና እንደሳቸው በእመት ውድነሽ የሚቀኑት ሴቶች ሁሉ የሚሉት የገላው ፀሐይ ምሽትና ሌሎች የእመት ውድነሽ ወዳጆች የሚሰማቸው ደስታ ቦጋለ መብራቱ እሜት ውድነሽን ያገቡ ሁሉ ሲሞቱ እያዩና የሞት መድኃኒት እንደሌላቸው እያወቁ ላግባ ማለታቸው ፍቅራቸው እመት ውድነሽን ከሌሎች ሴቶች ሁሉ አብልጦ ሞትን አስንቆ ስላሳያቸው መሆኑ የቦጋለ መብራቱ መልክ ማማርና ድህነታቸው፣ የሞቱት ባሎቻቸው መልክና ሀብት፣ የእሳቸው የራሳቸው መልክ፣ ይህ ሁሉ በአንድ ላይ ተደበላልቆ ይታያቸው ጀመር። በኋላ የራሳቸው መልክ ማማር ሁሉንም አሸነፈና በዓይነ ሕሊናቸው ፊት ጎልቶ ታያቸው። ወዲያው አባ ታምሩ ደህና ለብሰው መልኩ አምሮ ሲታዩ ደስ ያለውና የሥጋ ፈቃዶን ፈጽመው የሚኖሩ ይመስላሉ ያሉት ትዝ አላቸው። የሥጋ ፈቃዱን ፈጽመው የሚኖሩ ቄስ እንዲህ ብሎ ሲናገር ገና ዛሬ ሰማሁ አሉ እመት ውድነሽ ብቻቸውን ትንሽ ፍርጥም ብለው መልካቸውን ለማየት መስተዋት ፍለጋ ሲነሱ። እመት ውድነሽ ሙዳያቸውን ከጉሽጉሽ ላይ አውርደው ይዘው ተቀመጡና የመጨረሻ ባላቸውን ብላታ ብዙነህን ሲያገቡ የገዟትን ክብ መስተዋት አውጥተው ቦግ አድርገው ሲከፍቱ አንዲት እንደ መስተዋቱ ክብብ ያለች ፊት ከመስተዋቱ ውስጥ ብቅ አለች። ትኩር ብለው ሲያዩዋት እሷም ትኩር ብላ አየቻቸው። አንገታቸውን ወደ ግራ ዘንበል አድርገው ወደ መስተዋቱ ቀረብ ሲሉ እሷም አንገቷን ዘንበል አድርጋ ወደ እሳቸው ቀረብ አለች። እመት ውድነሽ ያችን የምታምር ክብ ፊት እየተመለከቱ አንዲት ፍሬ ልጅ አሉ። አንዲት ፍሬ ልጅ፣ ሞት የምታስንቂ የምታምሪ አንዲት ፍሬ ልጅ አሉ። መስተዋቱ ውስጥ ያለችውን ፊት እንደሚስሙ ሁሉ ከንፈራቸውን ወደፊት ሞጥሞጥ አድርገው እሷም እንዲሁ አደረገች። ከዚያም እየሳቁ ወደ ኋላ ራቅ ሲሉ እሷም እየሳቀች ወደ ኋላ ራቅ አለች። ወየው ጉድ! አሁን የማደርገውን ሁሉ ሰው የሚያይ ቢሆን ምን ይለኝ ነበር? አብዳለች ትታሰር እባል ነበር። የብቻ መኖር አንድ ጥቅሙ የሰሩትን ሰርቶ ያልሰሩ መስሎ ለመታየት ማስቻሉ ነው። ለካ ሰውን እብድ የሚያሰኘው እብድ የሚያደርገውን ማድረግ አይደለም፣ እብድ የሚያደርገውን ሲያደርጉ መታየቱ ነው አሉ እመት ውድነሽ ፊታቸው ትንሽ እንደማዘን ብሎ። በመስተዋት ውስጥ ያለችው ክብ ፊትም እሳቸው ሲያዝኑ አይታ እንደማዘን አለች። ግንባራቸውን ቁጥር ዓይናቸውን ትኩር አድርገው በተመለከቷት መጠን አዝና ግንባሯ ከቅንድቦቿ መካከል ታጥፎ ከዚያ በላይ ከፍ ብሎ ስድብ በጉልህ ተጽፎ አዩ፣ አነበቡት።
አንቺ ባሎችሽን የፈጀሽ የባል በሽታ
ይላል ስድቡ። የማንኩሳው አባት፣ የማንኩሳው አባት፣ ምነው ምን አልኩህና ስድብ ላማረ ሁሉ መሰደቢያ ያደረግከኝ? እባክህን እባክህን በቃሽ በለኝ አሉና እመት ውድነሽ መስተዋቱን ጥለው ዓይናቸውን በሁለት እጃቸው ሸፍነው ያለቅሱ ጀመር። አቶ ቦጋለ መብራቱ ወይዘሮ ውድነሽ በጣሙን ባገቡ በሁለተኛው ዓመት መጨረሻ ወንድ ልጅ ተወለደላቸው። ብቻ ሁለቱ የሁለት ዓለም ሰዎች ስለነበሩ ይልቁንም ገና የጋብቻ ኑሯቸው እንደጀመሩ በመካከላቸው ግጭቱም ኩርፊያውም ይበዛ ነበር። ነገር ግን እግዚአብሔር ዕድሜ ከሰጠ ለልማድ በቂ ጊዜ ከተሰጠው እንኳን ሰውን ጅብና አህያን ነብርና ፍየልን አብረው እንዲኖሩ ለማድረግ ስለሚቻል ጊዜ ባለፈ መጠን ባልና ምሽት እርስ በርሳቸው እየተዋወቁ እየተለማመዱ እየተዋደዱ የመተሳሰብ መሳሪያቸው እየጠበቀ ሄደ። ወይዘሮ ውድነሽ ከባለጸጎች ወገን ተወልደው በደህና ያደጉ፣ ከዚያም ባል ለማግባት ሲደርሱ ሶስት ባለጸጎች ባሎች በተራ አግብተው በጌትነት የኖሩ፣ ሶስት ባሎቻቸውን በተራ ከቀበሩ በኋላም የአገሩ ሰው ስድብና ሽሙጥ ከሳቸው አልፎ ተርፎ ዘመዶቻቸውን ሲነካና ሲያሳፍር በማየታቸው ከዘመድ ከወዳጅ ርቀው ነፍሳቸውን ይማርና አባታቸው ያወረሷቸው ሀብት እስኪያልቅ ድረስ አንዲት ሙያተኛ እየረዳቻቸው ለብቻቸው በእመቤት ወግ የሚኖሩ ነበሩ። መቼም ብቻቸውን በነበሩበት ጊዜ ለቤታቸውና ለዚያች ለአንዲት ሙያተኛ ንግስቲቷ ይግባኝ የሌለባቸው ቆራጭ ፈላጯ እሳቸው ብቻ ነበሩ። ከዚያ በፊትም ቢሆን ልጅ ሳሉ ወላጆቻቸው በኋላም ባሎቻቸው የበላይ አዛዦች፣ ተቆጪዎች፣ አሸናፊዎች ቢሆኑም እሳቸው በፈንታቸው የሚያዙት ከፍና ዝቅ አድርገው ገላምጠው የሚቆጡት የሚያሸንፉት ከበታቻቸው በልዩ ልዩ ስም የሚጠሩ ብዙ ነበራቸው። ወደ ታች እያዩ የሚያዙት ካለ ከላይ የሚያዝ ቢኖር ምንም ያክል አይከብድም። ከፍና ዝቅ አድርጎ አይቶ የሚቆጡትና የሚመቱት በታች ካለ ከላይ የሚቆጣና የሚመታ ቢኖር አያምም። የሚያሸንፉት በታች ካለ ከላይ የሚያሸንፍ ቢኖር ግድ የለም። በቦጋለ መብራቱ ቤት ግን የሚያዝ እንጂ የሚያዙት፣ የሚቆጣ እንጂ የሚቆጡት፣ የሚያሸንፍ እንጂ የሚያሸንፉት አለመኖሩ አስቀድሞ የወይዘሮ ውድነሽን አመል አከፋው። አቶ ቦጋለ ሲፈሩ ሲቸሩ አንድ ነገር እንዲደረግ ያሳሰቡ እንደሆነ ወይም እመት ውድነሽ አንድ ነገር ሲፈልጉ ባልየው ትንሽ እንኳ የመቃወም ምልክት ያሳዩ እንደሆነ እመት ውድነሽ ይበሳጩና ወዲያው እንዳይተዋጣዎቹ ሁሉ ሆድ ብሷቸው ማልቀስ ይጀምራሉ። ያልተለመደ እንግዳ ችግር ቆዳ ያሳሳል፣ ሆደ ባሻ ያደርጋል። ደግነቱ እመት ውድነሽ ያን ያክል ከተቆጡና ካለቀሱ በኋላ ትንሽ ቆይተው ሁሉንም መርሳታቸው ነው። አቶ ቦጋለ ከድሆች ወገን ተወልደው በድህነት ያደጉ፣ ከሕፃንነት እስከ እኩል ዕድሜ ችግር ያልተለያቸው፣ ከችግር ጋር ሲታገሉ ሲጥሉት ሲጥላቸው አብረው የኖሩ፣ ቆዳቸው ጠንክሮ ስድብ ይሁን ቁጣ የማይዘልቀው ነበሩ። እንኳን ትንሽ ትልቅ ቢሆን የሚገጥማቸውን ችግር ሁሉ በጸጥታና በትዕግስት የሚቀበሉና ለማሸነፍ የሚሞክሩ እንጂ ቶሎ ሆድ የሚብሳቸውና ተስፋ የሚቆርጡ አልነበሩም። ችግር ሲለምዱት ጥሩ ነው። ችግር ሲለምዱት ጓደኛ ሲያደርጉት ከሱ ጋር እየታገሉ እየወደቁ እየተነሱ ሲኖሩ ጥሩ ነው። ከችግር ጋር ሲታገል የኖረ ቆዳው ይወፍራል፣ ጅማቱ ይጠነክራል፣ ጡንቻው ይደነድናል፣ የተጣለበትን ሁሉ ሸክም መሸከም ይችላል፣ የገጠመውን ሁሉ ያሸንፋል። ስለዚህ እድሜ ላሳዳጊያቸው፣ እድሜ ላስተማሪያቸው፣ እድሜ ለችግር ቦጋለ መብራቱን ቆዳቸውን አወፍሮ ጅማታቸውን አጠንክሮ ትግል እያስተማረ የስድብና የቁጣ የንቀትና የግልምጫ ውሽንፍር እንዳይገባቸው አድርጎ ሁሉን እንዳመሉ እንዲችሉ አድርጎም ላነጻቸው ለቀረጻቸው እድሜ ለችግር አቶ ቦጋለ ሁሉንም ቻይ ነበሩ። ይህ የአቶ ቦጋለ መቻል ትዕግስታቸውና መሸነፍን እንደ ውርደት አለመቁጠራቸው ከእመት ውድነሽ ይቅር ባይነት ጋር የተቆጡበትንና ምርር ብለው ያለቀሱበትን ቶሎ የሚረሱ ከመሆናቸው ጋር አንድ ላይ ሆኖ ጊዜ ባለፈ መጠን ባልና ሚስት እንዲቻቻሉ፣ ባህሪ ለባህሪ እንዲተዋወቁ፣ ለፍሬ እንዲበቁ፣ ማን አለው ማን አላት እየተባባሉ እንዲተሳሰቡ አደረጋቸው። ነገር ግን በኋላም ቢሆን አልፎ አልፎ አንዳንድ ጊዜ ሲጋጩ አቶ ቦጋለና እመት ውድነሽ የተጋቡበትን ቀን መርገማቸውና ትንሽ ተኮራርፈው መቆየታቸው አልቀረም። ብቻ እንዲህ ያለው ግጭትና ኩርፊያ የባልና ሚስት ፍቅር ትንሽ እንደ መደነስ ሲል ለመሞረድና ለመሳል የሚያስፈልግ በሚዋደዱ ባልና ሚስቶች ሁሉ የሚደርስ ግጭት ነበር። አንድ ቀን እመት ውድነሽ ባላቸው ከስራ ገብተው የሚበላ ነገር አለ እንደሆነ እንዲሰጧቸው ቢጠይቋቸው ልጁ ስለታመመባቸው የሚጠብቅላቸው አጥተው በጊዜ ምግብ ሊያሰናዱ አለመቻላቸውን ከተናገሩ በኋላ ነገሩን ሳያስፈልግ አራዘሙና ማማረር ጀመሩ። ከዚያም
ቄስ ታምሩ እግዚአብሔር የለው ብድሩን እግዚአብሔር በሴት ልጆ ይክፈሉ፣ ሳልሞት ገሃነም ያገቡኝ
አሉና ምርር ብለው አለቀሱ። አቶ ቦጋለ ለጊዜው ልባቸው ወደ ቁጣ ተለውጦ ሊማቱ ከተነሱ በኋላ እንደገና በረድ አሉና አንድ ቃል ሳይናገሩ ሽመላቸውን ይዘው ወጥተው ከቤታቸው ጀርባ እጉብታው ላይ ቁጭ አሉ። ገሃነም ያገቡኝ አሉ አቶ ቦጋለ ምሽታቸው ያሉትን ደግሞ ዓይናቸውን ፊታቸው በተዘረጋው ባዶ ላይ ትኩር አደረጉና ምን አልኋት? እስቲ ምን አልኋት? ምን እንዲህ ያለ ከኮሶ የመረረ ነገር ተናገረችኝ? አሉ ራሳቸውን እየወዘወዙ ዓይናቸውን በባዶው ላይ እንደተከሉ። ሰው ከጠዋት እስከ ማታ በስራ ተጠምዶ ውሎ በቤቱ ሲገባ እንኳን ሚስቱን ሌላስ ቢሆን እርቦኛልና ላቅምሱኝ ማለት ይህን ያክል ያስበሳጫል፣ ክፉ ያናግራል፣ ያስለቅሳል አሉ ዓይናቸውን በባዶው ላይ እንዳፈጠጡ። ከዚያ ፊታቸው ከተዘረጋ ባዶ ፍርድ እንደሚጠይቁ ሁሉ ዓይናቸውን አፈጠው ትንሽ ዝም ብለው ከቆዩ በኋላ ለምን ምሽት አገባሁ አሉ አቶ ቦጋለ ራሳቸውን ትንሽ ወደ ቀኝ ዘንበል አድርገው። ለምን ምሽት አገባሁ? ለምን ቤት ሰራሁ? ለምን ልጅ ወለድኩ? ከድሮ ችግሬ ምን ቀለለኝ? ከድሮ ኑሮዬ ምን ተሻለኝ? ምንም አልተሻለኝ፣ ምንም አልቀለለኝ። ባሰብኝ እንጂ ባሰብኝ። ድሮ ለምሽት አላስብ፣ ለልጅ ለወርጨው አላስብ፣ ለእህል ጌቶቼ የሰጡኝን በልቼ ጠጥቼ ለቤተሰቤ ምን አበላ ምን አለብስ ሳልል በሰላም እኖር ነበር። የነበረኝ ሐሳብ ምራኑ ከቀንበሩ፣ እርፉ ከሞፈሩ፣ ማረሻው ከወገሉ መስማማቱን፣ በሮች እንዳይጎዱ ወደ ደህና ሳር መሰማራታቸውን መመልከት ብቻ ነበር። አይ ምንኛ መልካም ኑሮ ኖር ኖር ያለው የሰላም ኑሮ አሉና ቦጋለ መብራቱ ራሳቸውን በዝግታ ወዛውዘው ሁለት እጆቻቸውን አመሳቅለው ጉልበታቸው ላይ አድርገው ግንባራቸውን ክንዳቸው ላይ ደፍተው ዓይኖቻቸውን ለበስ አድርገው በሐሳብ ባህር ጠለቁ። መነሻው መድረሻው የማይታወቅ የሐሳብ ባህር። የሕይወት ታሪካቸው ያለፉት ያሉበት የሚመጣው አንድ ላይ ተጠራቅሞ አንድ ላይ ተደባልቆ የፈጠረው ጥልቅና የሐሳብ ማዕበል ያወቀው ባህር አጠለቃቸው። ይዋኙ ጀመር። ብቅ ጥልቅ ፍግም ቀና ፈሩ። መውጣት ፈለጉ፣ ነገር ግን አልቻሉም። ስለዚህ ዋናቸውን ቀጠሉ። በዚህ መካከል አንድ ድምፅ፣ አንድ ትንሽ ድምፅ፣ አንድ በሌሊት ከሩቅ እንደሚሰሙት ለስላሳ ቪዮሊን ልብ የሚነካ ድምፅ አባ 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 አለ። ወዲያው ባህሩ ጸጥ አለ። አቶ ቦጋለን ብቅ ጥልቅ ፍግም ቀና ሲያደርጋቸው ሲያንገላታቸው የነበረው ማዕበል ያ መላካዊ ድምፅ እንደገሰጸው ቁም እንዳለው ሁሉ በአንድ ጊዜ ቀጥ አለ። አባ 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 ና አባ አለ ደገመና ድምፁ። ዝም በል የኔ ጌታ፣ አይዞህ ዝም በል፣ አባባ አሁን ይመጣል፣ አባብዬ አሁን ይመጣልናል አለ አንድ ሌላ ድምፅ፣ አንድ የሴት ድምፅ። የፊተኛው የልጃቸው የኋለኛው የሚሽታቸው ድምጾች ነበሩ። አቶ ቦጋለ ራሳቸውን ከክንዳቸው ላይ ቀስ አድርገው አነሱና አንድ ጊዜ ወደ ቀኝ አንድ ጊዜ ወደ ግራ በቀስታ ዞር ዞር እያሉ ዙሪያ ገባውን ተመለከቱ። እኒያ ድምጾች የመጡበትን እንደሚፈልጉ ሁሉ በዙሪያ ገባው ሌላ ምንም አልነበረም ከቤታቸው በቀር። ስለዚህ እኒያ ድምጾች ከየትም ሊመጡ አይችሉም ከዚያ ቤት በቀር። ቦጋለ መብራቱ አይኖቻቸውን ትኩር አድርገው ይመለከቱ ጀመር። አሁን ወደ ባዶ አይደለም፣ ወደ ቤታቸው፣ ከ7 ዓመት በፊት ወደ ሰሩት ቤታቸው። ከዚያ አይኖቻቸውን ለበስ ሲያደርጉት ግድግዳውን ዘልቀው ምሽታቸውን፣ ልጃቸውን፣ ሁኔታቸውንም ሁሉ አዩ። ቤታቸው፣ ምሽታቸው፣ ልጃቸው፣ ሁኔታቸው ሁሉ አይኖቻቸውን ለበስ ሲያደርጉት ወለል ብለው ታዩአቸው። ብዙ ጊዜ አካላዊ አይኖች ሲዘጉ የማይታየው ይታያል። ለሰው ሁለት አይነት አይኖች አሉት። አንዱ አይነት አካላዊ፣ ሁለተኛው አይነ ህሊና ናቸው። ሁለቱ በአንድ ላይ አያዩም፣ ቢያዩም ደህና አድርገው አያዩም። አካላዊ አይኖች ማየት የማይችሉትን ለማየት አይነ ህሊናን መክፈት ያስፈልጋል። ቦጋለ መብራቱ እኒያን ከህልም ዓለም ወደ እውን ዓለም የመለሷቸውን ድምጾች ለመፈለግ አካላዊ አይኖቻቸውን ፍጥጥ አድርገው ተመለከቱ። ማየት የሚቻለውንም አዩ። አካላዊ አይኖች ማየት የማይችሉትን ለማየት ግን እነሱን ዘግተው አይነ ህሊናቸውን ከፈቱ። ወዲያው ምሽታቸውን፣ ልጃቸውን፣ ድምጾችንም አዩ። ቤታቸው፣ ምሽታቸው፣ ልጃቸው ጸጥታቸውንና ሰላማቸውን የለወጡባቸው የሰላም ዋጋ፣ የጸጥታ ዋጋ። አልተጎዳሁም አሉ አቶ ቦጋለ የማያዩ አይኖቻቸውን ወደፊታቸው ፍጥጥ አድርገው በሐሳባቸው ትንሽ ሲያሰላስሉ ቆይተው። አልተጎዳሁም፣ ጥሩ ዋጋ ነው። ተሳስቻለሁ፣ አልተጎዳሁም። ራብ ክፉ እንዲህ ሊያልፍ ሽማግሌነቴን አስረስቶ እንደ ልጅ አቅበጥብጦኝ ነው እንጂ አልተጎዳሁም። አይ ለምን ሆድን ፈጠርክ ጌታዬ አሉ አቶ ቦጋለ። ቤት ማዕረግ፣ ልጅ፣ ፍቅር የሰጧቸውን ሚስታቸውን ስለ ራባቸው ማስቀየማቸው በጣም አስደስቷቸዋል። ወዲያው ባለፈው እሑድ አለቃ በላይ የሚባሉት ሊቅ ስለ ጾም፣ ራስን ስለ መግዛትና ስለ ጋብቻ በረዥሙ ከሰበኩት አንዳንዱ ትዝ አላቸው። ሰው ከእንስሳ የሚለይበት በሁለት እግሩ ቆሞ በመሄዱ አይደለም። ዶሮም በሁለት እግር ነው የሚሄድ። እንግዲያ ቋንቋ ስላለው ነው አይደለም። እንስሳትም እርስ በርሳቸው የሚገባቡበት ቋንቋ አላቸው። ሰው ከእንስሳ የሚለይበት አይነተኛ መለያው ራስን መግዛት የሚችል መሆኑ ነው። ሰው ከእንስሳ የሚለይበት ራብን፣ ስስትን፣ ሴሰኝነትንና እነሱን የመሳሰሉትን ከእንስሳ ጋር የሚጋራቸውን ባህሪዎች ለመግታት በመቻሉ ነው። በራብ ተገፍቶ የተመኘውን ሁሉ ልብላ ካለ፣ በስስት ተገፍቶ ያየውን ሁሉ የኔ ይሁን ካለ፣ በሴሰኝነት ተገፍቶ ከሚመኛት ጋር ግብረ ዝሙት የሚፈጽም ከሆነ ሰው መሆኑ ቀርቶ በሁለት እግሩ የሚሄድ እንስሳ ይሆናል። ሰው ከስጋና ከመንፈስ አንድ ላይ ተዋህዶ እንደመፈጠሩ መጠን ዓለማዊና መንፈሳዊ ስሜቶች ያለማቋረጥ የሚፈራረቁበት፣ የሚታገሉበት፣ የሚዋጉበት የጦር ሜዳ ነው። በእንዲህ ያለው ጦርነት መንፈስ ድል አድራጊ የሆነ እንደሆነ ስጋንና የስጋን ፈቃዶች ሁሉ ይገታል፣ ይገዛል ማለት ነው። የሰው መንፈስ በርትቶ ስጋውን ካሸነፈና የስጋውን ፈቃዶች መግታት ከቻለም ሰው ከስጋዊ እድፍና ጉስቁልና ነጽቶ ጠርቶ ወደ ሰማያዊ አምላኩ መቅረብና በጸሎት መነጋገር የጻድቃን ማህበርተኛ መሆን ይችላል ማለት ነው። ጾም የተሰራ መንፈስን ለማበርታት፣ ስጋን ለማድከም፣ ሰውን ወደ እንስሳት የሚለውጡትን ስጋዊ ምኞቶችና ፈቃዶች ለመግታት ወይም ባጭር ቃል ሰው ራሱን መግዛት እንዲችል ነው። ከመብልና ከመጠጥ መጾም ስጋን አድክሞ ክፉ ነገር ከማሰብና ከመፈጸም ወደ መጾም ያደርሳል። ክፉ ነገር ከማሰብና ከመፈጸም ከተጾመም የጻድቃን ማህበርተኛ የመላእክት ጓደኛ ወደ መሆን ይደርሳል። ዝሙት ማለት እሳ ካላገቧት ሴት ጋር ግብረ ዝማዌ መስራት ብቻ ነው አይደለም። ሲያገቡ ሲፈቱ መኖርም ከዝሙት ይቆጠራል። በተቀደሰው በተባረከው ጋብቻ ስም ሴት እየለዋወጡ ሲያገቡና ሲፈቱ መኖር ከዝሙት የተለየ አይደለም። እግዚአብሔር ሰውን ወንድና ሴት አድርጎ ፈጥሮ ሥርዓተ ጋብቻን ሰርቶ መሬትን ሙሏት ብሎ ሲያዝ ከእንግዲህ ወዲያ በየቀኑ ሰው ስፈጥር ሕግና ሥርዓት ስሰራ አልኖርምና የዓለምን መጨረሻ እስካመጣ ድረስ የቀደሙት ፋንታቸውን ኖሮ ሲያልፉ የሴትን ግብር የምትፈጽም ሴት የወንድን ግብር የሚፈጽም ወንድ በቦታቸው እየተኩ እንዲያልፉ አዲስ ተተኪዎችም በዚሁ አንድ ጊዜ በተሰራው ሕግና ሥርዓት ኖሮ ሲያልፉ በበኩላቸው እንዲሁ እንዲያደርጉና ይህ ሕግና ሥርዓት የማይለወጥ ዘላለማዊ ሆኖ እንዲኖር አዝዣለሁ ማለቱ ነው። ስለዚህ ራስን ገዝቶ የሥጋ ፍላጎቶቹን ገጥቶ ጋብቻን አክብሮ በኋላም የእግዚአብሔርን ሕግና ሥርዓት ለኋለኛው ትውልድ የሚያስተላልፍ ዘር በቦታው ተክቶ ማለት የእግዚአብሔር ትእዛዝ ነው። አቶ ቦጋለ አይኖቻቸውን ገርበብ አድርገው ከድነው በጉብታዋ ላይ እንደተቀመጡ ይህን አለቃ በላይ ባለፈው እሑድ ቤተ ክርስቲያን የሰበኩትን ሲሰሙ ራሳቸውን አለቃ በላይን አንዳንድ ጊዜ በእግር ጥፍራቸው እየቆሙ እየረዘሙ፣ አንዳንድ ጊዜም ጉልበታቸውን ሸብረክ እያደረጉ እያጠሩ፣ ክንዳቸውን ቀኝና ግራ ላይና ታች እያወናጨፉ፣ ፊታቸውን ፈገግ ኮስተር እያደረጉ ሲናገሩ በዓይነ ሕሊናቸው ሲያዩ ቆዩና ብለው በረዥሙ ተነፈሱ። ከዚህ ከተናገሩት ሁሉ ዋናው ነገር ሰው ራሱን ሴሰኝነቱንና ስስቱን መግታት ካልቻለ ከከብት አይሻልም ያሉት ነው። ይህ እውነታቸውን ነው። ራሱን የማይገዛ ሰው ሰው አይባልም። ሌላ ሁሉ እንዲያው ለንግግር ማበርከቻ ነው። ሰው እንኳን እስኪደክም እስኪሞት ቢጾም ሰው እንደሆነ ይሞታል እንጂ የመላእክት ጓደኛ ሊሆን የሚችል አይመስለኝም። ብቻ ሰው ብዙ ሲናገር ምንም ልቅ ቢሆን የተናገረው ሁሉ ፍሬ ሊሆን አይችልም። እንደ እህል ማለት ነው። ከአንድ ክምር እህል የሚገኘው ፍሬ ቢበዛ ከአንድ ጎታ አይበልጥም። የቀረው ገለባ ነው። ይህም እንደዚያው ማለት ነው አሉ ቦጋለ መብራቱ እንደ መንጠራራት አሉና። ከዚያ ሚስታቸው የተናገሩትና ልቅሷቸው እንደገና መጣባቸውና ዓይናቸውን ሳያረግቡ ወደ ቤቱ አፍጥጠው ሲያስቡ ቆዩ። ዓይናቸው ቢፈጥም የሚስታቸውን ልቅሶ እንጂ ቤቱን አያዩም ነበር። አዎ ልትበሳጭ ልታለቅስ ይገባታል አሉ። እንዲህ ሲያስቡ ቆይተው እሷ አትበሳጭ ማን ይበሳጭ? እሷ አታለቅስ ማን ያለቅስ? በሰፊው የለመደች ተልከው አሽከር ተጭነው ሰጋር የነበራት ወይዘሮ አይቶ አጣ። እሷን ሆድ ያልባሰ ማንን ሆድ ይባሰው? ቀን ቢጥላት ቀን ቢከፋባት ነው እንጂ የጌቶች ልጅ እመቤት አልነበረች። ቢርበኝም የእሷን ችግር አይቼ ዝም አለማለት የጥፋተኛው እኔ ነኝ። ልሂድና ማሪኝ ልበላት አሉ አቶ ቦጋለ በሐሳባቸው። መቼም የሚወዱት ሲበድል ለበደሉ ምክንያት ማግኘት ቀላል ነው። ከዚያ ብድግ ብለው ሽመላቸውን በኋላቸው እየጎተቱ ወደ ቤታቸው ገቡ።
ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
ጤና ይስጥልን፣ እንደምን ሰነበታችሁ የዝግጅታችን ተከታታዮች። እድሜያቸው እየገፋ አቅማቸው እየቀነሰ ሲሄድ ረዳት የሚያጡ መሆናቸውን ወዳጆቻቸው አጥብቀው ስለመከሯቸው ከዚያው ከማንኩሳ ውድነሽ በጣሙ የሚባሉትን ሴት ለጋብቻ መረጡ። ወይዘሮ ውድነሽ ሶስት ባሎች በተራ አግብተው ሶስቱም ስለሞቱባቸው ባል ፈርቷቸው እርሳቸውም እድላቸውን ፈርተው ባል እንደማይመጣላቸው ተስፋ ቆርጠው ቢመጣም እንደማያገቡ ወስነው እንደተቀመጡ ቦጋለ መብራቱ የንስሐ አባታቸውን ቄስ ታምሩን አማላጅ በመላክ ከብዙ ደጅ ጥናት በኋላ ወይዘሮ ውድነሽ ተሸነፉና ጋብቻውን ተቀበሉ። ከዚያም አብሮ መኖር ተጀመረ። በሁለተኛው ዓመት መጨረሻም ወንድ ልጅ ወለዱ። ታዲያ አንድ ቀን እመት ውድነሽ ባላቸው ከስራ ገብተው የሚበላ ነገር አለ እንደሆን እንዲሰጧቸው ቢጠይቋቸው ልጁ ስለታመመባቸው የሚጠብቅላቸው አጥተው በጊዜ ምግብ ሊያሰናዱ አለመቻላቸውን ከተናገሩ በኋላ ነገሩ ሳያስፈልግ አራዘሙና አማረው አለቀሱ።
አቶ ቦጋለ ለጊዜው ልባቸው ወደ ቁጣ ተለውጦ ሊማቱ ተነሱ። እንደገና በረድ አሉና አንድ ቃል ሳይናገሩ ሽመላቸውን ይዘው ወጥተው ከቤታቸው ጀርባ እጉብታው ላይ ቁጭ ብለው ግንባራቸውን እክንዳቸው ላይ ደፍተው ዓይኖቻቸውን ለበስ አድርገው በሐሳብ ባህር ጠለቁ። በዚህ መሃል አንድ ልብ የሚነካ ትንሽ ድምፅ ሰሙ። ወዲያው ባህሩ ጸጥ አለ። የሰሙት ድምፅ ባለቤታቸው የታመመ ልጃቸውን ሲያባብሉ ነበር፣ አባባ አሁን ይመጣል እያሉ። ወዲያው አቶ ቦጋለ መብራቱ ቤት ማዕረግ፣ ልጅና ፍቅር የሰጧቸው ሚስታቸውን በማስቀየማቸው ተጸጸቱ። ባለፈው እሁድ አለቃ በላይ የሚባሉ ሊቅ ስለ ጾም፣ ራስን ስለ መግዛትና ስለ ጋብቻ በረጅሙ ከሰበኩት አንዳንድ ነገሮችን አቶ ቦጋለ ትዝ እንዳላቸው ገልጸን ነበር የሳምንት ትረካችንን ያበቃ ነው። የዛሬውም ተከታይ ክፍል እነሆ።
ጾም የተሰራ መንፈስን ለማበርታት፣ ስጋን ለማድከም፣ ሰውን ወደ እንስሳት የሚለውጡትን ስጋዊ ምኞቶችና ፈቃዶች ለመግታት ወይም ባጭር ቃል ሰው ራሱን መግዛት እንዲችል ነው። ከመብልና ከመጠጥ መጾም ስጋን አድክሞ ክፉ ነገር ከማሰብና ከመፈጸም ወደ መጾም ያደርሳል። ክፉ ነገር ከማሰብና ከመፈጸም ከተጾመም የጻድቃን ማህበርተኛ የመላእክት ጓደኛ ወደ መሆን ይደርሳል። ዝሙት ማለትሳ ካላገቧት ሴት ጋር ግብረ ዝማዌ መስራት ብቻ ነው አይደለም። ሲያገቡ ሲፈቱ መኖርም ከዝሙት ይቆጠራል። በተቀደሰው በተባረከው ጋብቻ ስም ሴት እየለዋወጡ ሲያገቡና ሲፈቱ መኖር ከዝሙት የተለየ አይደለም። እግዚአብሔር ሰውን ወንድና ሴት አድርጎ ፈጥሮ ሥርዓተ ጋብቻን ሰርቶ መሬትን ሙሏት ብሎ ሲያዝ ከእንግዲህ ወዲያ በየቀኑ ሰው ስፈጥር ሕግና ሥርዓት ስሠራ አልኖርምና የዓለምን መጨረሻ እስካመጣ ድረስ የቀደሙት ፋንታቸውን ኖሮ ሲያልፉ የሴትን ግብር የምትፈጽም ሴት የወንድን ግብር የሚፈጽም ወንድ በቦታቸው እየተኩ እንዲያልፉ አዲስ ተተኪዎችም በዚሁ አንድ ጊዜ በተሠራው ሕግና ሥርዓት ኖሮ ሲያልፉ በበኩላቸው እንዲሁ እንዲያደርጉና ይህ ሕግና ሥርዓት የማይለወጥ ዘላለማዊ ሆኖ እንዲኖር አዝዣለሁ ማለቱ ነው። ስለዚህ ራስን ገዝቶ የሥጋ ፍላጎቶቹን ገጥቶ ጋብቻን አክብሮ በኋላም የእግዚአብሔርን ሕግና ሥርዓት ለኋለኛው ትውልድ የሚያስተላልፍ ዘር በቦታው ተክቶ ማለፍ የእግዚአብሔር ትእዛዝ ነው። አቶ ቦጋለ ዓይኖቻቸውን ገርበብ አድርገው ከድነው እጉብታዋ ላይ እንደተቀመጡ ይህን አለቃ በላይ ባለፈው እሁድ በቤተ ክርስቲያን የሰበኩትን ሲሰሙ ራሳቸውን አለቃ በላይን አንዳንድ ጊዜ በእግር ጥፍራቸው እየቆሙ እየረዘሙ፣ አንዳንድ ጊዜም ጉልበታቸውን ሸብረክ እያደረጉ እያጠሩ፣ ክንዳቸውን ቀኝና ግራ ላይና ታች እያወናጨፉ፣ ፊታቸውን ፈገግ ኮስተር እያደረጉ ሲናገሩ በዓይነ ሕሊናቸው ሲያዩ ቆዩና ብለው በረዥሙ ተነፈሱ። ከዚህ ከተናገሩት ሁሉ ዋናው ነገር ሰው ራሱን ሴሰኝነቱንና ስስቱን መግታት ካልቻለ ከከብት አይሻልም ያሉት ነው። ይህ እውነታቸውን ነው። ራሱን የማይገዛ ሰው ሰው አይባልም። ሌላ ሁሉ እንዲያው ለንግግር ማበርከቻ ነው። ሰው እንኳን እስኪደክም እስኪሞት ቢጾም ሰው እንደሆነ ይሞታል እንጂ የመላእክት ጓደኛ ሊሆን የሚችል አይመስለኝም። ብቻ ሰው ብዙ ሲናገር ምንም ልቅ ቢሆን የተናገረው ሁሉ ፍሬ ሊሆን አይችልም። እንደ እህል ማለት ነው። ከአንድ ክምር እህል የሚገኘው ፍሬ ቢበዛ ከአንድ ጎታ አይበልጥም። የቀረው ገለባ ነው። ይህም እንደዚያው ማለት ነው አሉ ቦጋለ መብራቱ እንደ መንጠራራት አሉና ከዚያ ሚስታቸው የተናገሩትና ልቅሷቸው እንደገና መጣባቸውና ዓይናቸውን ሳያረግቡ ወደ ቤቱ አፍጥጠው ሲያስቡ ቆዩ። ዓይናቸው ቢፈጥም የሚስታቸውን ልቅሶ እንጂ ቤቱን አያዩም ነበር። አዎ ልትበሳጭ ልታለቅስ ይገባታል አሉ። እንዲህ ሲያስቡ ቆይተው እሷ አትበሳጭ ማን ይበሳጭ? እሷ አታለቅስ ማን ያለቅስ? በሰፊው የለመደች ትልከው አሽከር ትጭነው ሰጋር የነበራት ወይዘሮ አይቶ አጣ። እሷን ሆድ ያልባሰ ማንን ሆድ ይባሰው? ቀን ቢጥላት ቀን ቢከፋባት ነው እንጂ የጌቶች ልጅ እመቤት አልነበረች። ቢርበኝም የእሷን ችግር አይቼ ዝም አለማለቴ ጥፋተኛው እኔ ነኝ። ልሂድና ማሪኝ ልበላት አሉ አቶ ቦጋለ በሐሳባቸው። መቼም የሚወዱት ሲበድል ለበደሉ ምክንያት ማግኘት ቀላል ነው። ከዚያ ብድግ ብለው ሽመላቸውን በኋላቸው እየጎተቱ ወደ ቤታቸው ገቡ። አቶ ቦጋለ ሲገቡ እመት ውድነሽ እላይ ምድጃ ድስት እታች ምድጃ ምጣድ ጥደው ልጃቸውን በግራ ጎናቸው ይዘው እራት ቶሎ ለማድረስ ከላይ ታች ይጣደፉ ነበር። አያ ቦጋለ መጣህ? እራት እስኪደርስ ቆሎ ስትቆረጥም እንድትቆይ ከጓዳ ይዤ እስክመጣ ጠፋብኝ። ልጁ ሲያመው ጊዜ እየተቅበጠበጠ ሲያስቸግረኝ ውሎ በዚያ ላይ ደግሞ አንተ መጥተህ ለእኔ አስበሽልኝ አታውቂም ስትለኝ ጊዜ ነው የተቆጣው። በላሁንም ተቀመጥና ቆሎ ብላ አሉ እመት ውድነሽ። ፍትግ የገብስ ቆሎ ከተወቀጠ ኑግ ጋራ በዝርግ ሰፌድ ሆኖ እሳቱ ዳር መደቡ አጠገብ ነበረ። አቶ ቦጋለ ሄደው መደቡ ሲቀመጡ ምሽታቸው ልጁን አባቱ አጠገብ አስቀምጠው ወደ ማጀት ገቡ። ያን ምርር ብላ ያለቀሰችውን ሁሉ ረስተዋለች፣ ይቅር ብላለች። አይ ምነው የኔን ልብ እንደሷ ባደረገው አሉ አቶ ቦጋለ ባሳባቸው። ወዲያው እመት ውድነሽ ከማጀት በሰፊው ዋንጫ ጠላ ይዘው መጡና እባላቸው ፊት አንድ ጊዜ ፉት ብለው እንካ ባይጥምም ጥም ይቆርጣል አሉ ትንሽ እንደ መሳቅ ብለው። እመት ውድነሽ ትንሽ እንደ መሳቅ ሲሉ የሚያስደነግጥ ልዩ ልዩ የደስደስ ነበራቸው። አቶ ቦጋለ ተቀብለው አንድ ጉንጭ ዋጡና ምሽታቸው ወደ ምጣዳቸው መሄድ ሲጀምሩ ወዴ አሉ። እመት ውድነሽ ዞር ቢሉ የአቶ ቦጋለ ከንፈሮች ዝርዝር ያሉ ውብ ጥርሶቻቸውን ትተው ግራ ቀኝ ትንሽ እንደመሸሽ ብለው ፊታቸውና አይኖቻቸው ነውሩ እንደተገለጸበት ሰው ትንሽ የፍረት ቀለም ቀባ አድርጓቸው አዩ። እመት ውድነሽ ይህ አይነት አጠራርና ይህ አይነት አስተያየት ምን ማለት መሆኑን ስለሚያውቁ ተመልሰው ወደ ባላቸው እየሄዱ ምን ነው አሉ። የእሳቸውን ፊት ለልባቸው የተሰማውን የፍቅርና የደስታ ስሜት እንደ ንጹሕ መስተዋት አጥርቶ እያሳየ የእሳቸውም አይኖች እንደ ነውረኛ አይን የሚያርፉበት ጠፍቷቸው ይንከራተቱ ነበር። እመት ውድነሽ ሀብታቸው ሲጠፋ በድህነታቸውና በችግራቸው ጊዜ እንኳን በኋላም ዕድሜ እስኪወስድባቸው ድረስ ውበታቸውና ደም ግባታቸው አልተለዩአቸውም። አቶ ቦጋለ የሚስታቸውን ቀኝ እጅ ይዘው ትንሽ ሳብ ሲያደርጓቸው እቅፋቸው ላይ ወደቁ። ወዲያው ከንፈሮቻቸው ተገናኙ። ምጣዱ ላይ እንጀራ አለ ያራል አሉ እመት ውድነሽ ራሳቸውን ባላቸው ደረት ላይ ዛል አድርገው እንደጣሉ ችክ አይናቸውን እያዩ። ይረር ናባቶ አሉ ባልየው። እኛ ደረታቸው ላይ የወደቁት ውብ ወይዘሮ የእሳቸው እንዳልሆኑና የሄዱ እንደሆነም አይመለሱም ብለው እንደፈሩ ሁሉ እቅፋታቸውን ጠበቅ እያደረጉ በኋላ እመት ውድነሽ ተነስተው ወደ ምጣዱ ሲሄዱ አባባ አባባ አለ በዛብህ ከንፈሩን እያጮኸ። እኔንም እንደማማ ሳመኝ ማለቱ ነው። ከዚያ አቶ ቦጋለ እየሳቁ ከተቀመጠበት አንስተው ታቅፈው እናቱን በሳሙበት አፋቸው ደጋግመው ሳሙት። አይ አያ ቦጋለ፣ አይ አያ ቦጋለ የምትሰራው ስራ አሉ እመት ውድነሽ ሙግዱን ከምጣዱ ላይ ሲያነሱ እንጀራው ያረረ አያ ቦጋለ ብቻቸውን በሰሩት ስራ እንደሆነ ሁሉ። አረረ አሉ ባልየው።
አረረ ትላለህ፣ ከሰል ሆነ እንጂ። ተይው ይረር ምን አባቱ። እሱስ ግድ የለም ምጣዱ እንዳይበላሽ ነው እንጂ። ለምን ይበላሻል? ምጣድ አንድ ጊዜ በላዩ እንጀራ ካረረ ከዚያ በኋላ ሁለት ሶስት እንጀራ ተበላሽቶ ነው ደህና ማውጣት የሚቻል። ታዲያ ይሁና እንግዲያውስ ወደን ነው። እመት ውድነሽና አቶ ቦጋለ በጣም የሚዋደዱ ባልና ሚስት ነበሩ። ብቻ የተወለዱበት ያደጉበትና የኖሩበት ሁኔታ የተለያየ ስለነበረ ይልቁንም መጀመሪያ እንደተጋቡ በመካከላቸው የነበረው ግጭትና ኩርፊያ ይበዛ ነበር። ደግነቱ ሁልጊዜ ኩርፊያውን ተከትሎ የሚመጣው አዲስ ፍቅር ስለነበረ ግጭቱና ኩርፊያው የቂም መታሰቢያ ሳይተው ያልፍ ነበረ። በሚዋደዱ ባልና ሚስት መካከል የሚነሳ ግጭት አዲስ ፍቅር ፈጥሮ ባልና ሚስቱን የበለጠ እንደሚያዋድድ፣ በማይዋደዱ ባልና ሚስት መካከል የሚነሳ ግጭት ግን በቂም ላይ ቂም ጨምሮ ወደ መለያየት እንደሚያደርስ የታወቀ ነው። በዛብህ ከተወለደ ጀምሮ 5 ዓመት እስኪሞላው ድረስ ሙሉ ጤና አልነበረውም። በተወለደ በ3 ወሩ መጨረሻ አንከሊስ የሚባለው የልጆች በሽታ አመመው። በ6ኛው ወሩ ቋቋት የሚባለው የልጆች የሳል በሽታ አመመው። በዓመቱ መጨረሻ ላይ ኩፍኝ ወጣበትና ሞተ ከተባለ በኋላ ተረፈ። አቅሙ ገና በሽታን ለመቃወም ሳይበቃ ከመወለዱ እኒህ በሽታዎች ስለተፈራረቁበት በጣም ደካማና ጤናውን ለማሰናከል ትንሽ ነገር የሚበቃው አካሉም መንማና ሆነ። በዛብህም ተብሎ የተሰየመበት በሽታ ስለበዛበት ነው። በዛብህ በሽታ ያለመጠን ይጠነክርበት ነበር። በታመመ ቁጥር ወላጆቹ ሞተ ብለው ተስፋ ከቆረጡ በኋላ ነበር የሚተርፍ። መጀመሪያ አንከሊስ ታሞ ሳለ ትኩሳቱ እንደ እሳት እየለገጠ ትንፋሹ ባጭር ቁርጥ ቁርጥ እያለ ጥቃቅን እግሮቹና እጆቹ እየተወራጩ ዓይኖቹ ከእናቱ ወደ አባቱ፣ ከአባቱ ወደ ጣራው፣ ወደ ጎታው፣ ወደ ማጀቱ ሲንከራተቱ ከሞት መሸሻ መሸሸጊያ የሚፈልጉ ይመስሉ ነበር። ምነው እናቴ ኪዳነ ምሕረት አሉ እመት ውድነሽ። የእናት አንጀታቸው ከሕፃኑ ጋር አብረው እየተሰቃየ፣ ከሕፃኑ ጋር አብረው ከሞት እየታገለ፣ ከሕፃኑ ጋር አብሮ ጣር እያንገላታው ለምን ሰጠሽኝ? ለምን ትወስጂዋለሽ? ምን አጠፋሁ ሳይሽ የምትነሽኝ? አሉ እንባቸውን እያጎረፉ። እባክሽ ምሕረትሽን ላኪ እናቴ ወላሏ። ያዳንሽው እንደሆነ ዕድሜው ሙሉ ለአንቺ አገልጋይ ይሆናል። ቤተክርስቲያንሽን አጥኖ ሰዓታትሽን ቆሞ ያገለግልሻል። የአንቺ ባሪያ የአንቺ አገልጋይ እንዲሆን በተማሪ ቤት አሳድገዋለሁ። ስዕለት ይሁንብኝ። አቶ ቦጋለ ግን ደስታቸውን የሰሩበት መሰረት ስለተናወጸባቸው ግር ብሏቸው ግራ ገብቷቸው የጋቢያቸውን ጫፍ ዘለግ አድርገው ይዘው እንደ ጭራ እያወዛወዙ ዝንቦችን ከሕፃኑ ፊት ከመከልከል በቀር ምንም አይናገሩም ነበር። እመት ውድነሽ እንባቸውን በደረታቸው እያዘነቡ ኪዳነ ምሕረትን ሲማጠኑ ሐሳባቸውን እንደ መጠቅለል አደረጉና እውነት ነው አሉ። ሰጥቶ መውሰድ አሳይቶ መንሳት ልክ አይደለም። እውነቷ ነው። ብቻ ካለችው ሁሉ የማልስማማበት የማልቀበለው አንድ ነገር ነው። ልጄን፣ ደጋፊዬን፣ ጉልበቴ ሲደክም ዓይኔ ሲጨልም የሚጦረኝን የሚረዳኝን በስለት ለታቦት መስጠት የማይሆን የማይታሰብ ነገር ነው። ይዳን ብቻ ቀድሞ ይዳን፣ እሷም ስለጨነቃት ነው እያሉ በውስጣቸው ሲተቹ የበዛብህ እጅና እግሮች ከመወራጨቱ ትንሽ በትንሽ ጸጥ እያሉ ትንፋሹም ዘለግ እያለ ዓይኖቹም ቀኝና ግራ መባከኑን ትተው ስልምልም ክፍት ክድን ሲሉ አዩና እመት ውድነሽ ከእግር እስከ ራሳቸው በቀዝቃዛ ላብ ተነከሩ። አሁንም እንደገና እጅና እግሮቹ ትንሽ እንደመንቀሳቀስ አሉና ጸጥ አሉ። ዓይኖቹም ክፍት ክድን ስልምልም አሉና ገርበብ ብለው ዝም አሉ። አያ ቦጋለ መጨረሻው ነው፣ መደምደሚያው ነው፣ መሞቱ ነው አሉ እመት ውድነሽ ፊታቸው ከመቅጽበት ልውጥውጥ ብሎ። አቶ ቦጋለ ጆሯቸውን ወደ በሽተኛው አፍንጫ ጠጋ አድርገው ትንሽ እንደቆዩ ዘርዘር ያሉ ጥርሶቻቸውን ብልጭ አድርገው ቀና አሉና ቀስ ብለው እንቅልፍ ነው ይተነፍሳል አሉ።
የዚህን ጊዜ እመት ውድነሽ ቆሞ የነበረ ልባቸው መስራት ጀመረ። ቆሞ የነበረ ደማቸው መዘዋወር ጀመረ። ተዘግቶ የነበረ ሳምባቸው ተከፈተና ጥልቅ የሆነ ትንፋሽ ተነፈሱ። አቶ ቦጋለ ተመስገን ቅዱስ ገብርኤል አሉና ቀስ ብለው ተነስተው ወደ ውጭ ወጡ። እመት ውድነሽ ግን እኒያን ገርበብ ያሉ አይኖች እየተመለከቱ እዚያው ቁጭ ብለው ይጠብቁ ጀመር። በሽተኛውም 2 ሰዓት ያክል ከባድ እንቅልፍ ከተኛ በኋላ ሲነቃ ባዶ አፉን እስከ መጨረሻ ዳርቻው ከፍቶ ከጥቂት ጊዜ በፊት የተደረገው ለቀልድ እንደተደረገ ሁሉ ይስቅ ጀመር። ተመስገኝ እናቴ ወላሏ ተመስገኝ። ምን ዋጋ ይሰጥሻል? ምን ይመለስልሻል? ከምስጋና በቀር ምን ይደረግልሻል? እንዲያው ተመስገኝ ተመስገኝ አሉ እመት ውድነሽ አይኖቻቸውን ወደ ጣራው አንስተው። እንዲሁም በዛብህ በየጊዜው ሲታመም ከበሽታው መበርታት የተነሳ ወላጆቹ ተስፋ እንደቆረጡ በተለየ እናቱ አንድ ጊዜ ለማርያም፣ አንድ ጊዜ ለጊዮርጊስ፣ አንድ ጊዜ ለዮሐንስ፣ አንድ ጊዜ ለሚካኤል፣ አንድ ጊዜ ለገብርኤል እንደተሳሉ በታቦቶቹ አደራ አውጭነትም ይሁን ወይም የተሰራበት ክር በመበርታቱ ሞትን ድል አድርጎ ለማደግ በቃ። አቶ ቦጋለ ምራንና ቀንበር፣ እርፍና ሞፈር፣ መሬትና ዘር የሚስማሙበትን ዘዴ አስተምረው ልጃቸውን በቦታቸው ለመተካት ነበር ሐሳባቸው። እመት ውድነሽ ግን ልጃቸው ያደገው ለታቦቶቹ በመሳላቸው መሆኑን ስላመኑ በየጊዜው በሰጡት ቃል ኪዳን መሰረት አገልግሎቱን በሙሉ ለተሳሉላቸው ታቦቶች እንዲሰጥ ነበር። 5 ዓመቱን ጨርሶ ስድስተኛውን ሲይዝ እመት ውድነሽ ወደ ተማሪ ቤት እንዲገባ፣ አያ ቦጋለ ግን ለጥጃ ወይም ለፍየል እረኝነት እንዲቀጠር በማለት በመካከላቸው ጥል ተነሳ። አረ ለመሆኑ ያንቺን ሐሳብ የምቀበል ብሆን አሉ አቶ ቦጋለ፣ አንቺ በትንሹ የሰባት ታቦት ቤተክርስቲያን አጥኖ ሰዓታት ቆሞ እንዲያገለግል ተስለሻል። ስለዚህ መቼም ለበዛብህ ሲሉ ታቦቶች ሁሉ ቤተክርስቲያናቸውን በአንድ ላይ አይሰሩምና በዛብህ በ19 ሌሊት የገብርኤልን ሰዓታት ለመቆምና ቤተክርስቲያን ለማጠን በአከል ገብርኤል፣ እንዲሁም በ21 ዛባ ጽዮን፣ በ23 ጣሜ ጊዮርጊስ፣ በ24 ተክለ ሃይማኖት እንዲሁም የተሳልሻቸውን ታቦቶች ቤተክርስቲያን እየፈለገ ሲዞር ሊኖር ነው። አለዚያ አንዱን ታቦት አገልግሎ የሌላው የጎደለበት እንደሆነ ይህ ባንቺና በእኔ መካከል የተነሳው ጥል በታቦቶች መካከል ይነሳል ብዬ እፈራለሁ። የደንቆሮ ድንቁርና ብልህ ለመሆን ሲሞክር ይገለጻል ይላሉ ቄስ ታምሩ አሉ እመት ውድነሽ እየሳቁ። ድንቁርናዬን ሳትነግሪኝ አውቀዋለሁ። ብቻ ለጠየቅኩሽ መልስ ስጪኝ። ለሰባት ቀርቶ ለ100 ታቦቶች ብሳል በዛብህ እየዞረ 100 ቤተክርስቲያኖች ማጠንና ሰዓታት መቆም አያስፈልገውም። ከዚሁ ከሀገሩ ሳይወጣ ሁሉንም ሊያገለግል ይችላል። ከማንኩሳ ሳይወጣ እንዴት አድርጎ? የተሳልኋቸው ታቦቶች በሚውሉበት ቀን በየስማቸው እዚሁ ማንኩሳ ሰዓታት ቢቆምና ቢያጥን በቂ ነው። እስቲ ቆይ፣ ማንኩሳ ታቦቱ ሚካኤል አይደለም? አዎ ሚካኤል ነው። ታዲያ የሚካኤል ታቦት ሲታጠንና በሚካኤል ቤተክርስቲያን ሰዓታት ሲቆም ለሌሎች በየት በኩል አልፎ ይደርሳቸዋል? ይደርሳቸዋል ይደርሳቸዋል ነው የምልህ። አንተ ደግሞ አይገባህምና ዝም በል። ሁልጊዜ የሚደረገው እንዲህ አይደለም አሉ እመት ውድነሽ እንደ መቆጣት ብለው። ይኸው እንግዲህ ማስረዳት ሲያቅትሽ ዋና መከላከያሽ መቆጣት ነው። እስቲ ሳትቆጪ ረጋ ብለን እንነጋገርማ። ተወልደህ እስክታረጅ ሲደረግና ስታየው የኖረውን አሁን አዲስ ነገር አድርገህ ስታመጣው ምን ላድርግ? ከሁሉም የሚያናድደኝ እኮ ልብህ እያወቀ አንተ የፈለግከው ስላልሆነ ብቻ መከራከርህ ነው። የምናገረውን የምናገር አምኜበት እንደሆነ ወይም ለክርክር ብቻ እንደሆነ የምናውቀው እግዚአብሔርና እኔ ብቻ ነን፣ አንቺ አይደለሽም። ስለዚህ እሱን እንተውና ተወልጄ እስካረጅ ሳየው የኖርኩ ምንድነው? እዚሁ በሚካኤል ቤተክርስቲያን ለማርያም፣ ለጊዮርጊስ፣ ለባለ እግዚአብሔር፣ ለሌሎችም እንዲሁ ሲቀደስ ሲታጠን ሰዓታት ሲቆም አይተህ አታውቅም? እሱስ አዎ፣ ብቻ ልክ አይደለም። እሰይ የኔ ልክ በላ እንግዲህ ሊቆች ያወጡትን እግዚአብሔር ያወጣውን ደንብ አንተ ለውጠው። ማንም ያውጣው ብቻ በእኔ አስተያየት በሚካኤል ቤተክርስቲያን ለጊዮርጊስ ሰዓታት መቆም ወይም መቀደስ በገብረ ማርያም ሰርግ ወልደ ማርያምን እንደማወደስ ነው አሉ አቶ ቦጋለ ትንሽ እንደመሳቅ ብለው። እኮ አንተ ሊቁ እስከ ዛሬ የኖረውን ደንብ ነገ ተነስተህ ለውጫለሁ ብለህ አዋጅ አስነግርና ሲለወጥ ሁሉም ይቀራል። እስከዚያ ድረስ ግን እኔ ያልሁት ይሆናል። በሚካኤል ቤተክርስቲያን ለጊዮርጊስም ይሁን ለማርያም ወይም ለሌላ ቢቀደስና ሰዓታት ቢቆምም እኮ አገልጋዮቹ አንቺ እንደምትይው ድንግላይ መሆን የለባቸውም። አሁን ደግሞ ሌላ ነገር አመጣህ። እኔን ማስረዳት አቃተሽ ትላለህ። ሳስረዳህ የያዝከውን ትተህ ወደ ሌላ ትሄዳለህ። ምን አባቴ ላድርግ፣ ጨንቆኝ እኮ ነው አሉ አቶ ቦጋለ ያዘንና የጭንቅ ምልክት በፊታቸው ላይ ጎልቶ እየታየ። ለምን ይጨንቅሃል? አሉ ምሽታቸው። እግዚአብሔር አልሃይ በለኝና ይህን ልጅ ብዙ አደጋ ብዙ መከራ እንዳይገጥመው እፈራለሁ። እንዴት ያለ መከራ? ለታቦት አገልጋይ ስለሆነ ነው መከራ የሚገጥመው? አይደለም፣ ለታቦት ስላገለገለ አይደለም። ታቦት ድንግላይ ብቻ አይደለም የሚያገለግል፣ ምሽት ያገባ ቤት ንብረት ያበጀም ቄስ ደብተራ ሆኖ ያገለግላል። አንቺ ግን የምትይው ድንግል ሆኖ ይቅር ነው። እኔም በጣም የፈራሁት ይህን ነው። አየሽ፣ ካደገ በኋላ እንደሌላው ሁሉ ምሽት አግብቶ ቤት ንብረት አበጅቶ ልጅ ወልዶ መኖር የፈለገ እንደሆነና ድንግልናውን ያፈረሰ እንደሆነ ይቀሰፍብናል። ታቦቶች ቢምሩት እንኳ ድንግልናውን ያፈረሰ እየተባለ የሰው መሳቂያና መሳለቂያ ይሆናል። የሀገራችን ሰው ምላስ እንዴት እንደሆነ ታውቂያለሽ። እንኳን ድንግልና ቅስና ያፈረሰ በሀገራችን ከሌባ የበለጠ ብርቱ ነውረኛ ነው። ቄስ ፍሬው ምሽታቸውን ስለፈቱ ብቻ ለምስክር አይበቁም፣ ለአስታራቂነት ሽምግልና አይመረጡም እየተባሉ ውሻ ውሻ እየተባሉ ነው ሀገራቸውን ለመልቀቅና በሰው ሀገር ሄደው ወድቀው ለመቅረት የበቁ። እንዲህ ያለ ነገር እንዳይደርስብን ነው የምፈራ። በድንግልና ታቦት እያገለገለ በሚኖረው ሁሉ እንዲህ አሁን አንተ እንዳልከው ያለ ችግር ይደርስበታል ወይስ የኛ ልጅ ስለሆነ ብቻ በሱ ላይ ይደርሳል ነው የምትል? አሁን በቄስ ፍሬው የደረሰውን ያነሳው ቄስ ፍሬው ድንግላይ አልነበሩም። በቄስ ፍሬው የደረሰውን ማንሳቴ ድንግላይ ነበሩ ብዬ አይደለም። ሲያድግ ድንግላይነቱን ለማፍረስ የፈለገ እንደሆን የሚደርስበትን አደጋ ለማስረዳት ነው። ድንግላይነቱን ያፈረሰ እንደሆን ብሎ ነገር አለ ባካችሁ። ለምን ያፈርሳል? አያፈርስም አሉ እመት ውድነሽ እንደገና ተቆጥተው። ምሽት ማግባት ቤት ንብረት ማበጀት ፈልጎ ለምን እኔ ምሽት አገባሁ? ለምን ሰው ሁሉ ምሽት ያገባል? ስለሚፈልግ አይደለም። እሱም እንደሌላው ሁሉ ይፈልግ ይሆናል። እግዚአብሔር እንደሌላው ሰው ሁሉ አድርጎ አይደለም የፈጠረው። አይፈልግም አሉ እመት ውድነሽ እንደተቆጡ። ግድ የለሽም አትቆጭ ውዴ፣ እኒህን ሁለት ደካሞች በሬዎቻችንን ሸጠን ለተሳልሻቸው ታቦቶች እንስጥና ስለቱ ይፈታ። ታይሆን እኔ እንዳልሁት እረኛና አራሽ መሆኑ ቀርቶ ተማሪ ቤት ይግባና በኋላ ቢፈልግ ባለ ሕግ ቄስ፣ ያለዚያም ደብተራ ይሁን፣ በኋላ ራሱ የመረጠውን ይሁን አሉ አቶ ቦጋለ። ይህማ የእውነቱ ታየ ተረት ነው አሉ እመት ውድነሽ ቁጣቸውን ትተው ትንሽ እንደ መሳቅ አሉና ባላቸውም የእውነቱ ታየን ታሪክ ስለሚያውቁ ምንም ቢያዝኑ ትንሽ ፈገግ አሉ። እውነቱ ታየ በሬው ጠፍቶበት ከሚካኤል ቤተክርስቲያን ገብቶ እንዲያስገኝለት ተስሎ ሲወጣ በሬውን ከቤተ ክርስቲያኑ ቅጥር ውጪ ሳር ሲግጥ ስላገኘው መሳሉ ቆረቆረውና እንደገና ወደ ቤተ ክርስቲያኑ ተመልሶ ገብቶ ሚካኤል በሬን አግኝቼዋለሁና በከንቱ እንዳትደክም ብሎ ወደ በሬው ቢመለስ ጅቦች ከበው ሲቀራመቱት አገኘ። ከዚያ እያለቀሰ ሚካኤል አርያሞ ሌጣንህን እንደሆነ እሰጥሃለሁ፣ በሬን ብቻ በሬን ሲል ጊዜ ሚካኤልም እውነቱ ታየ፣ በከንቱ አትድከም፣ እኔ እንዳንተ የሰጠሁትን መልሼ መውሰድ አላውቅም። አሁን በሬህን ለጅቦች ሰጥቼዋለሁ አለ ይባላል። የእውነቱ ታየ ታሪክ መጨረሻው ምን እንደሆነ ታውቃለህ? እሱን እንድገም ነው የምትለኝ? አሉ እመት ውድነሽ። አይደለም፣ የስዕለቱን ለውጥ እንስጥ ነው የምል። ልጄ የሞተ እንደሆነሳ? አሉ እመት ውድነሽ ወደ ባላቸው ዘወር ብለው። ባላቸው የተናገሩት ልባቸውን ስለመታውና ትንሽ አመንትተው ስለነበረ ይህ ማመንታት ታቦቶችን አስቆጥቶ በልጃቸው ላይ የማያውቁት ክፉ ነገር እንዳይደርስ ፈርተው ዓይኖቻቸው እንባ ሞልተው ነበር። አቶ ቦጋለ አንገታቸውን ደፍተው ዝም አሉ። በምሽታቸው ሐሳብ ተስማምተው ሳይሆን የራሳቸውን ስሜት ለምሽታቸው ማስረዳት ስላልቻሉ አንገታቸውን ደፍተው አዝነው ዝም አሉ። የለም አሉ እመት ውድነሽ። እሳቸውም አንገታቸውን ደፍተው ትንሽ ሲያስቡ ቆይተው የለም፣ ለታቦቶች ቃል ገብተናል። ለሱ የሚበጃውን እነሱ ያስቡለት፣ በቀናው መንገድ እነሱ ይምሩት። ይሁና ይሁን ብቻ ይቻ የወላድ መካኖች ሆነን እንዳንቀር እንጂ ይሁን። የኔን ስሜት ላስረዳሽ ሞከርኩ። ብቻ ከኔ አንደበት መጎልደፍ ይሁን ካንቺ የመረዳት ጉድለት አልተግባባንም። እንግዲህ አንቺ እንዳልሽው ይሁን። እግዚአብሔር የምለምነው የኔን ስሜት ከንቱ የአንቺን እምነት እውነት እንዲያደርገው ነው ብለው ወጡ አቶ ቦጋለ። እመት ውድነሽ ባላቸውን ድል ከነሱ በኋላ በዛብህ ተማሪ ቤት ገባ። ወዲያው ተማሪ ቤት በገባ በ2 ዓመቱ በተወለደ በ8 ዓመቱ ዳዊት ደግሞ በ13 ዓመቱ ጾመ ድጓ አወቀና ክህነት ተቀበለ። ከዚያ በኋላ በዲቁና እየቀደሰ የፍታትና ያትርሱኝ ገንዘብ ለቤተ ክርስቲያኑ ሲገባ ድርሻውን እየተካፈለ የወላጆቹን ቤት እስከ 3 ብር ድረስ እየያዘ ይገባ ነበር። እናቱ በተሳሉባቸውና ጠባቂዎቹ በሆኑት ታቦቶች ቀን የሚሰጠው አገልግሎት በነፃ የሚሰጠው አገልግሎት ስለነበረ በእንደዚያ ያለ ቀን ብቻ ከሚገባ ገንዘብ አይካፈልም። አቶ ቦጋለ ልጃቸው እየቀደሰ በሚያመጣው ገንዘብ አጠራቅመው መጀመሪያ ምሽታቸው እየፈተሉ ከሚያሰሩላቸው የዘወትር ሱሪ ሌላ ቡጀዲድ ሱሪ ገዙ። ከዚያ ቀጥሎ ጥሩ ጃኖ ሸማ ተሰፋላቸው። በኋላም በባህር አረብ የተከፈፈች ዝምዝሟ ያማረ ማለፊያ በርኖስ ገዙ። በርኖሷ 15 ብር ያወጣች በእውነት የጨዋ ልብስ ነበረች። እመት ውድነሽ ልጃቸው ተማሪ ቤት እንዲገባ አጥብቀው የታገሉ እሳቸው በመሆናቸው ከባላቸው ሐሳብ የእሳቸው ሐሳብ የሚበልጥ መሆኑን ባላቸው የሚረዱት ድሮ እየተመኙ ገንዘብ ስላልነበራቸው ሊያገኙት ያልቻሉትን ልጃቸው እየቀደሰ በሚያገባው ገንዘብ ያገኙ እንደሆን ነው ብለው በማመን ለወርጨውና ለቅመማ ቅመም ከሚያውሉት ሌላ በቀረው ለራሳቸው ድሪና መስቀል እንኳ ሳይገዙ የአቶ ቦጋለ ልዩ ልዩ ልብስ እንዲገዛበት ወይም እንዲሰራበት ያደርጉ ነበር። እኔ ይህን ያክል ልብስ ስገዛ አንቺ አንድ ነጠላ እንኳ የማትገዢ ለምን ነው ውዴ? ይላሉ ባልየው። ጥጥ ገዝቼ ፈትሎ ማሰራቱ ይሻላል ብዬ ለቀሚስም ለኩታም የፈተልኩት አገልግል እየሞላ ተቀምጧል። ወደ ሸማኔ መሄዱን ሰንፌ ነው እንጂ ፈትሉም ማሰሪያ ዋጋውም ተቀምጧል፣ አታስብ ይላሉ እመት ውድነሽ ውሸታቸውን። አቶ ቦጋለ ልጃቸው ቀድሶ ባመጣው ገንዘብ የገዙትን ልብስ ይልቁንም በርኖሷን በለበሱ ቁጥር ተማሪ ቤት እንዲገባ ምሽታቸው ሲፈልጉ እረኛ ካልሆነ ብለው የምሽታቸውን ሐሳብ መቃወማቸው ትዝ ይላቸውና ተሳስቼ ኖሯል በል ይላሉ። ተማሪ ከሚሆን እረኛ እንዲሆን መምረጤ ያለ ጥርጥር ተሳስቼ ኖሯል። እስቲ የቱ እረኛ ነው አባት እናቱን እንዲቀጥ አድርጎ የያዘ? ለወርጨው ሆነ ለቅመም አናስብ። እንዲያውም ከዚህ አልፎ ልብሳችንን የቻለ እሱ ነው። እስቲ የጥጃ እረኛ ሆኖ ቢሆን በየሳምንቱ የሚያገኘው ወተት ተጠራቅሞ ግፋ ቢል ከወርጨውና ከቅመም ያልፍ ኖሯል። የፍየል ወይም የላም እረኛ ቢሆንም እጅግ ቢበዛ በወሪያው አንድ አሞሌ ጨው ቢያገኝ ነው። እርግጥ በዚህ ተሳስቼ ኖሯል። ብቻ እንደ ሌሎች ተማሪዎች፣ እንደ ሌሎች ዲያቆኖች፣ በኋላ እንደ ሌሎች ቄሶች ወይም ደብተሮች ቢሆን እኔ እንዳሰብኩት እረኛና አራሽ ከመሆኑ ያለ ጥርጥር የተሻለ መሆኑን አሁን ተረዳሁ። ነገር ግን ልረዳው የማልችል ሌላውን ነው ይላሉ። ይህን ሁሉ ያደረገላቸው ልጃቸው ብድር መላሽ ሳይተካ ልጅ እንጂ አባት ሳይሆን አላፊ መሆኑን ሲያስቡ በደስታቸው መካከል ሐዘን በልባቸው ይሰነቀርና ልጃቸው ለዚህ ዓለም ደስታ ተመልካች ለመከራው ብቻ ተካፋይ መሆኑ ሲታሰባቸው እንኳን በበርኖስ ከእግር እስከ ራሳቸው በወርቅ የሚያጅላቸው ቢሆን ሁልጊዜም ሙሉ ደስታ እንደማይሰማቸው፣ ሁልጊዜም ደስታቸው ከቅርታ ጋር የተደባለቀ እንደሚሆን እርግጠኛ ነበሩ። እኔስ ጉልበቴ ሲደክም ይረዳኛል ብዬ የማስበው እሱ አለኝ። እሱ እንደኔ ሲደክም ማንን ያስባል? አይ የወለዱት ሲወልድ የተከሉት ሲያፈራ በማየት የሚገኘውን ደስታ በምን ይለውጡታል? ገበሬ ይዘራል። የዘራውም ዘር አበቃቀሉን አሳምሮ ይወጣል፣ ያድጋል፣ ይለመልማል፣ ያብባል፣ ያምራል። ዘሪውም ከቡቃያው እስከ አበባው ድረስ ደስታው ከአዝመራው ጋር አብሮ ያድጋል። ከዚያ ፍሬውን ለማየት በናፍቆት ሲጠባበቅ በመካከሉ ድንገት አንድ የመርዶ ነቢይ ይመጣና የዘራኸው ዘር ፍሬ አያፈራም፣ በአበባው ደርቆ ገለባ ትቢያ ሆኖ ይቀራል። ያንተም ደስታ ከቡቃያው እስከ አበባው በማየት ብቻ ይወሰናል ብሎ ቢያረዳው ያ ገበሬ ምን ያክል ይሰቀቅ፣ ምን ያክል አንጀቱ ይቆረጥ ይሆን? እኔም እንደሱ ነኝ። ወለድሁ፣ ደስ አለኝ። ምሽት አግብቶ ልጅ ወልዶ ስሜን ያስጠራል ብዬ ተስፋዬን የመሰረቱበትን ልጄን ይህች እናቱ ይህች የመርዶ ነቢይ ተስፋ ደስታ ፍጻሜ አያገኝም፣ የወለድኸው ላንተ አይሆንም ብላ ልጄን አንጀቴን ለብዙ ታቦት አከፋፈለችው። ኧረ እንኳን እረኛ ሌላም በሆነና ይሄም ሁሉ በቀረብኝ ይሉና ባዘንና በብስጭት በርኖሳቸውን አውልቀው ይጥላሉ። አቶ ቦጋለ አንዳንድ ጊዜ እንዲህ አልፎ ሂያጅ ደስታ ሲነካቸው፣ ብዙ ጊዜ መሪር ሐዘን ሲሰቃያቸው በዛብህ በአካልም በአእምሮም እየጎለመሰ ሄደ። ግብረ ዲቁና ጠንቅቆ በማወቅና በድምፅ ማማር በማንኩሳና በዙሪያ ገባው በዛብህን የሚተካከል ዲያቆን አልነበረም። ስለዚህ በዓመት በዓል ቀን ሁልጊዜም ገባሬ ሰናይ የሆነ የሚቀድስ በዛብህ ነበር። በየሳምንቱ እሁድና በዓመት በዓል ቀን ጽድቅ ፍለጋ ሳይሆን በዛብህ ሲቀድስ ድምፁን ለመስማትና አንዳንድ ጊዜም የገዛ ድምፁን ተከትሎ እንደ ንስር ወደ ላይ ሲያርግ ለማየት የሚሰበሰቡት ከወንድም ከሴትም ብዙ ነበሩ።